ሰላም፣ እንዴት ናችሁ? እንግዲህ ዛሬ እንዴት Packet Tracer ወይም የ Cisco Packet Tracer ን እንዴት download እና install ማድረግ እንደምንችል እናያለን። ስለዚህ ጎግል ማንኛውም browser በመክፈት እንግዲህ የምትፈልጉትን Packet Tracer ብለን ወይም Cisco Packet Tracer ብለን እንጽፋለን ማለት ነው። Cisco Packet Tracer እንግዲህ በዚህ መልኩ እንደዚህ ከጻፍነ በኋላ ቀጥታ ይህንን ምንድን ነው የምናደርገው? ከ browser ኣችን ላይ enter በማድረግ ከዚህ ላይ እንግዲህ እንደምታዩት የሚመጡልን አለ። ስለዚህ ከዚህ ላይ እኛ Packet Tracer እንግዲህ እዚህ ላይ እንደምታዩት https://www.computernetworkingnotes.com ብላ download የምትላለች 8.22 ምትል ይችንም version press በማድረግ እንደምታዩት በዚህ መልኩ እየከፈተልን ይገኛል ማለት ነው። ስለዚህ ወደ ታች drag በማድረግ ብዙ አማራጮች ይመጡልናል። Packet Tracer፣ ብዙ አይነት Packet Tracer ኦች አሉ። እዚህ ላይ እንግዲህ ገብተን እንግዲህ እንደምታዩት እዚህ ላይ Packet Tracer latest version ነው የሚለን። ስለዚህ እንግዲህ ከዚህ ላይ እንደምታዩት እኛ የመጀመሪያዋን ከዚች የመጀመሪያዋን version እንግዲህ እንደምታዩት Cisco Packet Tracer 8.22 ምትል for Window 10, 8 and 7 የሚል አለ። 64 byte ም አለ፣ 32 byte ም አለ። ስለዚህ እናንተ ለምትፈልጉት ማውረድ ትችላላችሁ። ስለዚህ እኔ 62 ነው PC የምትጠቀመው። ስለዚህ 62 የምትለውን እቺ download የምትለውን ፕሬስ አድርጋታለሁ። Then እንግዲህ እንደምታዩት load እያደረገ ይገኝልናል። በቀጥታ እንግዲህ download ማድረግ ጀምረውልናል ማለት ነው። እንደምታዩት እዚች ላይ download የምትለውን ስናያት በቀጥታ ምን እያደረገልን ይገኛል ማለት ነው? Download እያደረገልን ይገኛል። ስለዚህ የተወሰነ ደቂቃዎችን እንጠብቀዋለን download አድርጎ እስከሚጨርስልን ማለት ነው። በዚህ መልኩ download አድርጎ ጨረሰልን ማለት ነው። ስለዚህ አሁን በቀጥታ የት ላይ እንገባለን? Download ካደረግንበት ላይ በመግባት እንግዲህ Cisco Packet Tracer ኣችን download አድርጎ ጨርሷል። አሁን በቀጥታ ምንድን ነው የምናደርገው? Download ካደረግንበት ፋይላችንን በመክፈት እንደምታዩት download option ኣችን ላይ ገብተን download የተደረገውን Cisco Packet Tracer ምንድን ማድረግ ነው፣ እሱን እንዴት download ማድረግ እንደምንችል ማየት ነው። ስለዚህ እንደምታዩት እዚህ setup Cisco Packet Tracer ብሎ 62 ወይም 64 bit setup የሚላል። ስለዚህ ይህንን በቀጥታ ምንድን ነው የምናደርገው? Right click በማድረግ Right click በማድረግ ምን እናደርጋለን? Run as an administrator የሚለውን ፕረስ እናደርጋለን ማለት ነው። ስለዚህ እስከ መጨረሻው እንዴት install ማድረግ እንደምንችል አንድ ባንድ እናያለን ማለት ነው። ስለዚህ ከመጣልን option ላይ Cisco Packet Tracer ኡ download እንዲሆን አዝዝ ነው የሚለው። ስለዚህ yes የምትለውን ፕረስ እናደርጋታለን። ስለዚህ እንግዲህ እንደምታዩት በዚህ መልኩ Cisco እንትናችን እንግዲህ license agreement የሚል አለ። ስለዚህ accept the agreement የሚለውን ከመረጥን በኋላ next የምትለውን ፕረስ እናደርጋታለን። Then እዚህ ላይ እንደምታዩት ምን ይለናል? To continue, click the next if you would like to select the different folders or click the browser ነው የሚለን። እኛ የምንፈልገው folder ላይ በትክክለኛ by default በመጣው ይቀመጥ ካልነ በዚያው ማስቀመጥ እንችላለን። ካልፈለግን ደግሞ browser የምትለውን በመግባት ፕረስ በማድረግ እኛ የምንፈልገው folder ላይ እንዲቀመጥ እዚህ ውስጥ አማራጮችን በመፈለግ የምንፈልገው ቦታ ላይ ማስቀመጥ እንችላለን። እኔ ግን አሁን እዛው ላይ ስለምፈልግ መልሰውና በዛው በነበረበት ላይ አድርጌ next የምትለውን click አድርጋታለሁ። Then Cisco Packet Tracer የሚለው ይመጣልኛል። አሁን እንደምታዩት create desktop shortcut ይለናል። እንዲሁም create quick launch shortcut ይለናል። ስለዚህ ይሄንን ምን አደርገዋለሁ? Click አደርገዋለሁ ማለት ነው። Select ካደረግኩ በኋላ next የምትለውን ካደረግኩ በኋላ then install የሚል ይመጣልናል። Then install የምትለውን ፕረስ እናደርጋት። እንግዲህ እንደምታዩት በዚህ መልኩ እየጫነልን ይገኛል ማለት ነው። እንግዲህ የተወሰነ 1፣ 2፣ 3 ደቂቃዎች፣ 1 ደቂቃ የምትሆን እንጠብቀዋለን ማለት ነው። Install እስከሚሆንልን process ላይ ነው ያለ። Installation ኑ እንግዲህ እንደምታዩት በዚህ መልኩ እያለቀልን ይገኛል ማለት ነው። አሁን install አድርጎ ጨርሶልናል ማለት ነው። Then እዚህ በመቀጠል ምንድን ነው የምናደርገው? Finish የምትለውን ይችንን click እናደርጋታለን ማለት ነው።
ስለዚህ Cisco Packet Tracer ኣችን እዚህ ላይ desktop ኣችን ላይ እንደምታዩት shortcut ኡ እዚህ ላይ መጥቶ ያሳየናል ማለት ነው። ስለዚህ በዚህ መልኩ Cisco Packet Tracer ን install አድርገን ጨረስን ማለት ነው። ስለዚህ install ያደረግነው Cisco Packet Tracer እንግዲህ እንደምታዩት በዚህ መልኩ ከፍቶልናል፣ እየከፈተልን ይገኛል። እንግዲህ እንደምታዩት በዚህ መልኩ Cisco Packet Tracer ኡ ከፍቶልናል። በቀጣይ ደግሞ እያንዳንዳቸው እንዴት መጠቀም እንደምንችል እያንዳንዳቸውን የ Cisco